በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነው በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌይቲ አስታውቋል። አስፈላጊ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ብለዋል። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ እንደሚያስፈልገውና 400 ሺህ ያሉ ደግሞ ለረሃብ መጋለጡን ገልጸዋል። በአማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ በረሃብ ጫፍ እንደሚገኝ ተነግሯል። ግራንት ሌቲ እንዳሉት በትግራይ የደህንነት ሁኔታው ቢሻሻልም ክልሉ ይፋ ባልሆነ የሰብአዊ እርዳታ እቀባ ስር ይገኛል። ሕይወት አድን የሰብአዊ እርዳታ አቅርቦቶች እጅጉን የተገደቡ ሆነው እንደቀጠሉም አክለዋል። በአፋር በኩል የሚያቀና አንድ መንገድ ብቻ መኖሩን አስታውሰው የሎጂስቲክስና ቢሮክራሲው የሰብአዊ እርዳታ አቅርቦቱን ከባድ እንዳደረገው አመልክተዋል። በክልሉ ውስጥ የእርዳታ ክምችት፣ ጥሬ ገንዘብና ነዳጅ እጅግ በጣም አነስተኛ ናቸው አሊያም ሙሉ በሙሉ ተጠናቋል የተባለ ሲሆን የምግብ ክምችት ከ2 ሳምንት በፊት ማለትም ነሐሴ 13 መጠናቀቁን አስተባባሪው ተናግረዋል። የሰብአዊ እርዳታ ለሚያስፈልጋቸው ተመጣጣኝ እርዳታ ለማቅረብ በየቀኑ ምግብ፣ ምግብ ነክ ያልሆኑ የሰብአዊ ቁስና ነዳጅ የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም ከዚህ ውስጥ እስካሁን ወደ ክልሉ መግባት የቻሉት 9% ብቻ የሚሆኑ ተሽከርካሪዎች ናቸው ብሏል የመንግስታቱ ድርጅት ተቋም። የጠቅላይ ሚኒስትሩ ጽህፈት ቤት ቃል አቀባይ ቢለኔ ስዩም ትናንት ሐሙስ በሰጡት ጋዜጣዊ መግለጫ ላይ እርዳታ በተገቢ ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው ህወሓት በመሆኑ የተደራሽነት ችግር ጥያቄ መነሳት ያለበት ከዚሁ ቡድን አንጻር ነው ብለዋል። ጨምሮም የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ እንቅፋት ናቸው የተባሉ አሰራሮች እንዲስተካከሉ ማድረጉን ገልጸዋል። ለሰብአዊ ቀውሱ ምላሽ ለመስጠት 6.5 ሚሊዮን ዶላር አሊያም 300 ሚሊዮን ብር በየሳምንቱ ያስፈልጋል ያሉት ግራንት ከሐምሌ 5 ወዲህ ወደ ትግራይ የተጓጓዘው 88 ሚሊዮን ብር ብቻ ነው ብለዋል። በኢትዮጵያ መንግስት መመሪያ መሰረት የሰብአዊ እርዳታ አቅራቢ ድርጅቶች በመንግስታቱ ድርጅት የሰብአዊ እርዳታ በረራዎች ላይ መያዝ የሚችሉት እስከ 2 ሚሊዮን ብር ድረስ ነው ብለዋል የተቋሙ የኢትዮጵያ አስተባባሪ። ባለፉት 2 ሳምንታት ደግሞ ወደ ክልሉ የገባ የነዳጅ አቅርቦት አለመኖሩን በመግለጫቸው አስታውሰዋል። ከሰማይም ይሁን ከምድር ከፍ ብለው ከሚታዩ ዘመናዊ የአዲስ አበባ ረዣዥም እና አዳዲስ ህንፃዎች መካከል አብዛኛዎቹ ንብረትነታቸው የባንኮች ነው። አዳዲሶቹ የዳሽን ባንክ፣ ንግድ ባንክ፣ ዘመን ባንክና ንብ ባንክ ህንፃዎች አንገታቸውን አርዝመው ከሚታዩት መካከል ናቸው። ለመሆኑ ረዣዥም ህንፃዎችን መገንባት ለባንኮችና ደንበኞቻቸው አዋጭ ነው? ሎንዶን የሚገኙት በኦዲት፣ accounting እና በማማከር ስራ የበርካታ ዓመታት ልምድ ያላቸው አብዱልመናን መሐመድ ከባልደረባዬ ዘሩባቤል ሰዲቃ ጋር ቆይታ አድርገዋል።
Real estate develop ምናምን ማድረግ ከ10% net ካፒታላቸው በላይ አይችሉም። ለራስ መጠቀምን በተመለከተ ግን ብሔራዊ ባንክ ይፈቅድላቸዋል ለራሳቸው አገልግሎት የሚውል ከሆነ። አሁን የባንኮች ግንባታን ያየን እንደሆነ እንደው ከሁለት angle ኦች ልናየው እንችላለን። አንደኛ የ shareholder ኦቻቸውን ገንዘብ አሁን ባለው የ inflation ምክንያት እየተበላ እንዳይመጣ protect ማድረግም ልናየው እንችላለን። ለምን ይሄ ቋሚ ንብረት ላይ የዋለ ነው። ከሁለተኛው point of view ደግሞ even የ National Bank ም encouragement ያለው ይመስላል ወይም push ያለው ይመስላል እንዲገነቡ። ከሶስተኛው ደረጃ ደግሞ አኳያ ያየነው እንደሆነ ደግሞ ምን ያህል ነው ካላቸው ገንዘብ invest የተደረገው ህንፃ ላይ የለም building ላይ invest ያደረጉት ብለን ስናይ ከ asset ኣቸው፣ asset ስልህ አጠቃላይ ካላቸው asset ንብረታቸው ስናይ ከ2% አይበልጥም። ከካፒታላቸው ብናወዳድረው አንድ አራተኛው ካፒታላቸውን፣ ይሄ የ industry average ኡን ነው የምሰጥህ፣ አንድ አራተኛ ካፒታላቸው ወደ ህንፃ ላይ ውሏል እና በዛ መልኩ ስታየው የሆነ ከባድ ገንዘብ አይደለም ከባንኮቹ size አኳያ። ሌላም በዚህ መልኩ ልናየው እንችላለን። ባንኮች head office ያስፈልጋቸዋል። የራሳቸውን ያልገነቡ እንደሆነ መከራየት ሊኖር ይችላል። የግድ ነው፣ ምንም ጥያቄ የለውም። እና ባንኮች የራሳቸውን በመገንባታቸው ቢያንስ ለኪራይ የሚከፍሉትን አይከፍሉም፣ ወጪ ይቀንሳሉ። At the same time ንብረትም ያተርፋሉ፣ ለረጅም ዘመን የሚቆይ ማለት ነው።
ያው የሚሰጠው service በጣም limited ስለሆነ banking service ኡ ላይ ዋና መስሪያ ቤት አድርጎ ከመጠቀምና አንድ ሁለት ህንፃዎችን ከመጠቀም፣ floor ኦችን ከመጠቀም ውጭ ሌላውን ሲያከራዩት ምን ሲሉት ነው የሚታየውና አዋጪ ነው ይሄ ምናልባት?
ሁሉም ባንኮች ሄደው የተወሰኑት ባንኮች 100% እንደ አዋሽ ባንክ ነው የማውቀው እንኳን already የሰራው ህንፃ እንኳን አልበቃ ብሎት ሌላ ህንፃ ለመገንባትም እያሰበ ነው። ዳሸን ባንክም ያየን እንደሆነ ከእንደገና ከጀርባው ሌላ ለ parking ለምን የሚሆን ለመገንባት እያሰበ ነው። እና ሁሉም ባንኮች ላይ የአጠቃቀም ጉዳይ ከ size ህ ጋር የሚያያዝ ነው። ባንኩ ትልቅ በሆነ ቁጥር በ headquarter ደረጃ በጣም ብዙ ሰራተኛ ይኖረዋል። በጣም ብዙ department ስላለ እና ትልልቅ ባንኮች፣ አነስ ያሉ ባንኮች ላይ ለምሳሌ 800 900 ሰራተኛ አጠቃላይ ማለት ነው branch ንም ጨምሮ ወይም 1000 ሰራተኛ ያለው ባንክ በ head office ደረጃ 100 ሰራተኛ ወይ 250 ሰራተኛ ነው። Effectively ላይጠቀመው ይችላል። ግን ትልቁ እነሱ አንድ ወደፊትን ታሳቢ አድርገህ ነው የምትገነባው የለም፣ እያደጉ እያደገ መምጣታቸው አይቀርም ባንኮቹ። ሰከንድ፣ አሁን ባለው environment፣ inflationary environment ወደ ቋሚ ንብረትም ገንዘቡን ማዋሉ ኪራይ ባታገኝበትም ቢያንስ ገንዘቡ በ inflation አይበላም እና ቋሚ ንብረት ላይ ነው የዋለው እና even በዋጋ appreciate በማድረጉም የለም building ኡ ትጠቀማለህ እና ነገንም ታሳቢ አድርገው ስለሚገነቡት ያን ያህል መጥፎ ኢንቨስትመንት ነው የሚል እምነት የለኝም። ማለቴ misguided የሆነ ኢንቨስትመንት ነው የሚል እምነት የለኝም። ነገንም ታሳቢ ካረክ ማለት ነው።
በተለይ ደግሞ በእንደዚህ በባንኩ ዘርፍ በጣም ያደጉት የሚባሉት ሀገራት ተሞክሯቸው ምን ይመስላል በዚህ ዙሪያ ላይ?
እነሱ office space አጠቃቀም ላይ ሲበዛ እንትን ናቸው። አንድ ያደጉት ሀገር አብዛኛው ባንኮች ያሉት፣ እኔ ለንደን እንኳን በደንብ ጠንቅቄ በማውቀው በጣም financial center ላይ ነው ያሉት። ሊቨርፑል ስትሪት ምናልባት ሰምተው የምታውቀው ትልቁ የ financial center ያለባቸው አካባቢዎች ያው City of London የሚሏት የለም ሊቨርፑል ስትሪት ምናምን የሚሎች አካባቢ ነው ያሉት እና በጣም ኪራይ በጣም ውድ ነው። ሲበዛ ውድ ስለሆነ floor space አጠቃቀም ላይ በጣም efficient ናቸው። አንድ ቦታም ብቻ የተጠራቀመ አይደለም፣ በጣም የተበታተነም ሊሆን ይችላል። Especially አሁን information communication technology በጣም ያደገ ስለሆነ የተወሰነ department ኦቻቸው even ሌላ ሀገርም ሊያደርጉት ይችላሉ። ኢንዲያ አሁን አሁን በጣም የተለመደ የመጣው እንደውም የተወሰነ አገልግሎት ከኢንዲያ ነው የሚሰጠው። በጣም የ floor space አጠቃቀማቸው ላይ በጣም efficient ናቸው። የእኛም ባንኮች ወደፊት ቴክኖሎጂ እየተጠናከረ ሲመጣ የግድ ሁሉም ሰው አንድ ቦታ ተጠራቅሞ አንድ building ላይ መስራት ላይኖርባቸው ይችላል። ግን አሁን በቴክኖሎጂ የተደራጁ ስላልሆኑ የግድ ቢሮ ተመጥቶ ጠረጴዛ ተይዞ መጠቀም ግድ ይላቸዋል እና ወደፊት ግን ማስተካከላቸው ማይቀር ነው። ምንም ጥያቄ የለውም።
ይህ ቢቢሲ አማርኛ ራዲዮ ነው። የተወሰኑ መሰረታዊ የምግብ ሸቀጦች ላልተወሰነ ጊዜ ከቀረጥና ከታክስ ሙሉ በሙሉ ነፃ መደረጋቸውን የገንዘብ ሚኒስቴር አስታውቋል። ሚኒስትር ዴኤታው ኢዮብ ተካልኝ እንደተናገሩት እንደ ስንዴ፣ ዘይት፣ ስኳርና ሩዝ ያሉ መሰረታዊ የምግብ ሸቀጦች የቀረጥና ታክስ ማሻሻያው ከነሐሴ 28 ጀምሮ ላልተወሰነ ጊዜ ተግባራዊ ይሆናል። የኢትዮጵያ አየር መንገድ በሕይወት ያሉ የዱር እንስሳትን የማጓጉዘው በከፍተኛ ጥንቃቄ ዓለም አቀፋዊ ሕግና አህጉራዊ ሕጎችን እንዲሁም የድርጅቱን ውስጥ አሰራር ተከትዬ ነው ብለዋል። ድርጅቱ ይህን ያለው ወቀሳ ከቀረበበት በኋላ። የወርቃማው የሙዚቃ ዘመን ፈርጥ ዘናጩ፣ ተጫዋቹ፣ አንጋፋው ድምፃዊ አለማየሁ እሸቴ ከዚህ ዓለም በሞት ተለይቷል። የኢትዮጵያን ሙዚቃ አንስቶ ጋሽ አሌክስን መርሳት የማይታሰብ ነው። ከ4 አስርታት በላይ የዘለቀው የሙዚቃ ሕይወቱን እንዲህ እናስቃኛችሁ።
የኢትዮጵያ ዘመናዊ ሙዚቃ ሲነሳ በግንባር ቀደምነት ከሚጠቀሱ ድምፃውያን መካከል አንዱ ነው። የሙዚቃ ስራቸውን በሸክላ ቀድመው ካሳተሙ የመጀመሪያዎቹ ድምፃውያን መካከልም ነው አንጋፋው ድምፃዊ አለማየሁ እሸቴ። አለማየሁ የተለያዩ ዘመን ተሻጋሪ ስራዎቹ በሙዚቃ ወዳጆች ልብ ውስጥ ከፍ ያለ ክብር አስገኝተውለታል። በቄንጠኛ አለባበሱና የጸጉር አበጣጠሩ በዘመኑ ወጣቶች ልብ ውስጥም የገባ ነበር። ድምፃዊ አለማየሁ ነሐሴ 27 ቀን 2013 ዓ.ም ባደረበት የልብ ህመም ምክንያት በ79 ዓመቱ በድንገት ከዚህ ዓለም በሞት ተለይቷል።
በሳቅ ፈንታ ለቅሶ።
ድምፃዊ አለማየሁ ቤቴ ሲል ያንጎራጉርላታል። አዲስ አበባ ከተማ ነው የተወለደው። እስከ 3 ዓመቱ ድረስ ከእናቱ ጋር ደሴ ነበር ያደገው። ከዚያም የ3 ዓመት ልጅ ሳለ አባቱ ወደ አዲስ አበባ መልሰው አመጡት። አዲስ አበባ መጥቶም Christian Training Institute አዳሪ ትምህርት ቤት ገብቶ ትምህርቱን ተከታተለ። በትምህርት ቤቱም መንፈሳዊ መዝሙሮችን በመዘመር ይታወቅ ነበር፣ በእንግሊዝኛ ቋንቋም ጭምር። ድምፁም እጅግ የተወደደ ነበር። እንዲህ እንዲህ እያለ የሙዚቃ ስሜት እየኮረኮረው መጣ። በዘመኑ ተወዳጅና እውቅ የነበሩ የምዕራባውያን ድምፃውያንን ሙዚቃ ማንጎራጎር ያዘ። በተለይ የሮክ የሙዚቃ ስልት ለአለማየሁ ነፍሱ ነበር። የአሜሪካውያኑን ድምፃውያን ፓት ቡን፣ ቢል ሄሊ እንዲሁም ኤልቪስ ፕሪስሊን የእንግሊዝኛ ዘፈኖች አብዝቶ ይጫወት ነበር። የኤልቪስ ፕሪስሊን ሙዚቃ አብዝቶ በመጫወቱ በጸጉር አበጣጠሩና ዘመናዊ አለባበሱ ኢትዮጵያዊው ኤልቪስ የሚል ቅጽል ስም ተሰጥቶታል።
ጎረቤቴ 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 ጎረቤቴ።
በዚህ እውቅናን እያተረፈ የመጣው አለማየሁ በጀኔራል ዊንጌት፣ በዳግማዊ ምኒልክና በሌሎችም ትምህርት ቤቶች እየተጋበዘ ይዘፍን ጀመር። በወቅቱ ለአማርኛ ዘፈን ግድ አልነበረውም፣ እምብዛም አይጫወትምም ነበር። ከዘፈንኩም የጥላሁን ገሰሰን እንክርዳድ እንክርዳድ የተንከረደደ የሚለውን ነበር ሲል በአንድ ወቅት በተደረገለት ቃለ ምልልስ ላይ ተናግሯል። በሆሊውድ የፊልምና የሙዚቃ ስራ ልቡ የሸፈተው አለማየሁ ወደዚያው ሊያቀናም ጉዞ ጀምሮ ያውቃል። አለማየሁ ከአባቱ ኪስ ያገኛትን 100 ብር ይዞ ነበር ከጓደኛው ጋር ሆሊውድ ለመድረስ መንገድ የጀመሩት። ይሁን እንጂ ያለሙበት ሳይደርሱ ምጽዋ ላይ ተይዞ ወደ ቤተሰቡ ተመልሷል። እዚያ በቆዩበት ጊዜም ያቀነቅናቸው በነበረው ምዕራባውያን ዘፈኖቹ የምጽዋ ምርኮኞችን በፍቅሩ ጥሏቸው እንደነበር ይነገራል። ድምፃዊ አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን አዲስ አበባ ውስጥ በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ነበር ነፍሱ ለሙዚቃ አድራ በ1955 ዓ.ም የፖሊስ ሰራዊት ኦርኬስትራን የተቀላቀለው። ከዚያ በኋላ በሮሃ ባንድ፣ በሸበሌ ባንድ፣ በአይቤክስ ባንድ፣ በአለም ግርማ ባንድ፣ የራሱ በሆነው ሶሊኮስ ባንድ እና በሙላቱ አስታጥቄ ባንድ በርካታ የሙዚቃ ስራዎችን አበርክቷል። የወይን ሀረጊቱ፣ እንዲህ ነው ወይ መውደድ፣ ማሪኝ ብዬሻለሁ፣ ማን ይሆን ትልቅ ሰው፣ እንደ አሞራ፣ ምሽቱ ደመቀ፣ ችግርሽ በኔ አልፏል፣ ወልደሽ ተኪ እናቴ፣ ማን ይሆን ትልቅ ሰው፣ ኮቱማ ፍቅርዬ፣ አዲስ አበባ ቤቴ፣ እንግዳዬ ነሽ፣ ተማር ልጄ። ስንቱ ተጠርቶ ስንቱን መተው ይቻላል።
ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ።
ድምፃዊ አለማየሁ እሸቴ በቤተሰብ ሕይወቱም በአርአያነት ይጠቀሳል። የዝነኝነት ጎራን ሳይቀላቀል ከተዋወቃት ፍቅረኛውና ባለቤቱ ጋር ከ40 ዓመታት በላይ በሞቀ ትዳር ውስጥ ቆይቷል። ሰባት ልጆችን አፍርተው የልጅ ልጅም አይተዋል። አለማየሁ ባለቤቱን አባዬ ሲል ነው የሚጠራት። በአንድ ወቅት ምክንያቱን ተጠይቆ እናቴ ከሞተች በኋላ እናቴ እርሷ ናት ሲል ነበር የመለሰው። የአለማየሁ እሸቴ ድንገተኛ ህልፈት በርካቶች